የዳንግላዋ ፈርጥ፣ የአንቂ አንደበቶች እንቁ፣ ቀሚስ ለባሿ፣ የሴቶች ምሳሌ ኤልሳቤጥ አዲሱ የዛሬ እንግዳ የሆነሽ ስቱዲዮ ስለተገኘሽ ከልብ አመሰግናለሁ። እንኳን ደህና መጣሽ።
አመሰግናለሁ ፍርዬ።
እድገትሽ ምን ይመስላል?
እንግዲህ ወደ እድገቴ ስንሄድ ያው ተወልጄ ያደግኩት ዳንግላ የምትባል ከተማ ነው። እዛ ነው ተወልጄ ያደግኩት። በጣም መልካም የሆነ ማህበረሰብ፣ ደግ የሆነ ሕዝብ ያለበት አካባቢ ነው ተወልጄ ያደግኩት። ቤተሰብ እናቴ በጣም ጠንካራ ሴት ናት። በጣም ማለት እኔ ትገርመኛለች ለራሴ ቁጭ ብዬ፣ በአሁን በእኛ ዘመን ብትሆን ኖሮ፣ እኔ ያገኘሁትን እድል ወጣ የማግኘት እድል አጋጥሟት ቢሆን ኖሮ፣ ቤተሰቦቿ ነፃነት እንደኔ ሰጠዋት ቢሆን ኖሮ የኔ እናቴ ትደርሳለች ምናምን ብዬ የምስላት አይነት ሴት ናት። አባቴ ደግሞ በጣም ደግ ሰው ነው። በጣም የእግዚአብሔር ሰው የሚባል ሰው ነው። አባቴ የሚያስጨንቀው ሰው በሰላም ውሎ ማደር፣ ሰው በሰላም መዋሉ፣ የታመመ ሰው መጠየቁ፣ የታሰረን ሰው መጠየቁ ይሄን የሚያስደስተው አባት። እንደገና ደግሞ እዚህ ጋር ደግሞ በጣም ጎበዝ መስራት፣ ተጽዕኖ ፈጣሪ መሆን የሚያስደስታት እናት። በእነዚህ መካከል ውስጥ ስመጣ ብዙ ነገሮችን እንዳይ አባቴ በደንብ በብዙ ነገር ማንነቴ ስብዕናዬ ላይ ይሰራል። እናቴ confidence ላይ ትሰራለች፣ ጀግና እንደሆን ትሰራለች። እና ያ ነገር ተደማምሮ ነው ወደዚህ ያመጣኝ። በጣም አመሰግናቸዋለሁ የዳንግላ ሰው በሙሉ። ማለት እኔ ስወለድ ሴት ትሆናለች ብሎ እየጠበቀ ሰው አልነበረም። በጣም ወንድ እንደመሆን ተገምቶ ነበረ። ወንድ ልጅ ይፈልጉ ነበረ ቤትም እና በጣም በቃ የእነሱ የሚጠብቁበት የነበረው ጉጉታቸው በቃ ወንድ ልጅ እንደሚሆን ነው። ቀድመው ስም አውጥተውልኝ ተዘጋጅተው በቃ ወንድ እንደሚሆን፣ ግን እኔ ስወለድ ሴት ነኝና ብዙ ሰው ያንን ነገር መቀበል አልፈለገም ምናምን። Just በቃ እያደግኩ ስመጣ ያን ነገር ያወሩኝ ነበረ። አንቺ እኮ ወንድ ትሆኛለሽ ተብለሽ ሴት የሆንሽ ነሽ ምናምን የሚባል ነገር ይነገረኝ ነበር። እና ከዛ ውስጥ ያንን ነገር እንኳን እኔ ሴት ስሆን በቃ ልጅ ዋናው ጤነኛ ልጅ ነው ብሎ የተቀበለኝ አባቴ ነው።
ወንድ እንድትሆኚ በዚህ ልክ ለምን ፈለጉ? አንቺስ ደግሞ ያን እየሰማሽ አደግሽና ለምን የወንድ act የወንድ አለባበስ ማድረግ ጀመርሽ? ከዛ ደግሞ ተግባርሽ ያለሽ ውስጥ ማንነት ደግሞ እንደዛው የሚስሉሽን አይነት ሴት አልሆንሽም። ይሄ የሆነው ለምንድን ነው?
መጀመሪያ ቤት ታላቆቼ፣ ሁለት ታላቆቼ ሴት ናቸው እና በቃ እኔ ወንድ እንደሆኑ የጠበቁት ለዛ ነው። ያው ቤት ሴት ሴት ሲሆንሽ ወንድ ትፈልጊያለሽ፣ ወንድ ወንድ ሲኖር ሴት ይፈልጋሉ። እና እነሱ ማለት የፈለጉበት ዋነኛው ምክንያታቸው ቤት ውስጥ ሴት ልጆች ስላሉ ያ ሶስተኛ ወንድ ብትሆን ተብሎ ነው የተጠበቀው። ሴት ልጅ በምድር ላይ እናት መሆን የምትችለው ጾታዋ ሴት የሆነች ብቻ እና እናትን የሚያህል ትልቅ ክቡር ነገር ደግሞ የለም። እና ያ ነገር ሲገባኝ ራሴ ሆኜ መኖር እንድችል፣ ሌላኛው ደግሞ እኔ የማምንበት ነገር ምን አለ፣ ሶስት ነገር አለ፦ ተፈጥሮ፣ እምነትና ባህል በጣም ይገዙኛል። ያ የሚጋሩት ባህላቸው ደግሞ ያደግኩበትን ማህበረሰብ አከብራለሁ፣ ይገዛኛል። ይሄ ዛሬ የመጣ አስተሳሰብ ነው። ያኔ ማንም ስለ እኔ አያገባውም። በቃ እኔ የፈለግኩትን እለብሳለሁ፣ የፈለግኩትን አረጋለሁ። ልጅ ሆኜ እኔ ስወለድ በቃ ሴት ናት ብላችሁ ዝታችሁብኛል፣ አሳያችኋለሁ አይነት ነገር ነው። ይሄ ወንዶች የሚያነሱት ከባድ ምናምን የሚባል ነገር አነሳለሁ፣ ስፖርት እሰራለሁ፣ ሰው ምናምን ሰፈር ጋር ከተጣላው እማታለሁ። በቃ ይሄ ምንድነው? በቃ ወንድ የሚያደርገው ይሄንን ነው የምፈልጉት ሰው እኔም ሴት ብሆን አደርጋለሁ። እና ይሄ ማሳየት ያለብኝ ያ wrong way ነው። በዛ ነበር የኔ ደግሞ እንደዛ መሆኔ ያ ነው። ሰው ደግሞ መጥፎ አስተሳሰብ የማይሰጥበት ምክንያት ምንድን ነው? አንደኛ ትምህርት ቤት ሲመጡ ያዩኛል። የወላጆች በዓል ስሸለም ያያሉ። ስጠራ እኔ ምናምን ቁምጣ አድርጌ ምናምን ለሽልማት ልቀበል ምናምን ስወጣ ይደነግጣሉ። ሰው ማለት አይጠብቁም።
ከቁምጣ ውስጥ ያለችው ኤልሳ ሌላ ናት።
በቃ ውስጥሽ ከዛ ደግሞ በጣም ሴቶች ላይ ሰራ ነበር። በጣም ሴቶችን empower ማድረግ፣ like አሁንም ያለሁበት አስተሳሰብ እኔ empower ማድረግ ይሄ positive የሆነ የሴቶችን ተሳታፊነት ምናምን እቀበላለሁ። Negative የሆነውን ፌሚኒዝም ነው እኔ የማልቀበለው እንጂ የምቀበለው ሴቶችን empower ማድረግ አለ።
ሰውስ አይልሽም ፌሚኒስት ነሽ ምናምን የሚል እሳቤ የለውም?
በጣም ነው የምባለው። በጣም ለመጀመሪያ ሰዓት ቀሚስ የለበስኩት ዘጠነኛ ክፍል ተማሪ ስገባ ነው። እና ዘጠነኛ ክፍል ስገባ ቀሚስ ሳረግ በቃ like ሰው እንዴት ነው ጸጉር አልነበረኝም ምናምን ሲያዩ የሆነ ግራ ነው የማጋባው ሰውን።
ወንዳ ወንድ ነሽ ደግሞ በዛኛው።
በቃ አዎ። ከዛ ሲሄድ ትምህርት ቤት ሮብ ሮብ ፕሮግራም አለኝ፣ የራሴ ፕሮግራም፣ እና ሮብ ሮብ የሴቶች ቀን ብቻ ነው።
በቃ ስለ ሴቶች ብቻ ነው የሚወራው። በጣም ኢትዮጵያ ውስጥ ተጽዕኖ ፈጣሪ የምላቸውን ሴቶች እነ ሎሬት የትነበርሽ ንጉሴ፣ እነ ጸደይ ካልዲስ ኮፊ፣ በጣም ትልልቅ የሚጠሩ ሰዎችን በሁሉም ዘርፍ በኪነ ጥበቡም፣ በሳይንሱም፣ በቢዝነሱም top አሉ የምላቸውን ሰዎች search እያደረኩ ይዤ ቀርብ ነበር። ሮብ ሮብ ስለነሱ ታሪክ አወራለሁ። በቃ በጣም የሚገርም ፕሮግራም ነበረ የማቀርበው እና ይሰሙኛል። ተማሪ ይሰማኝና ልክ ስወርድ ሴቶች ጉዳይ ነው። ከአንደኛ ደረጃ ራሱ ከአንደኛ ክፍል እስከ ስምንተኛ ክፍል የተማርኩበት ትምህርት ቤት ላይ የሴቶች ክፍል አለ። አሁን የወር አበባቸው ከመጣቸው ወደ ቤታቸው እንዲሄዱ አልፈልግም። ቤታችሁ ለምን ትሄዳላችሁ? ግቡ። ከ40 ደቂቃ በላይ፣ ከአንድ ክፍለ ጊዜ በላይ miss እንዲያደርጉ አልፈቅድላቸውም። በቃ ራሳችሁን ካመማችሁ ተኙ፣ መታጠብ ከፈለጋችሁ ታጠቡ። በቃ በጣም ነው የሚያምረው ቤቱ። እና በዚህ አጋጣሚ አሁን እንደዚህ ላርግ ብለሽ ትምህርት ቤት ስትሄጂ accept የሚያደርግሽ የሚቀበልሽ ርዕሰ መምህር መኖር ራሱ በጣም ትልቅ እድለኝነት ነው። እና አንደኛ ደረጃም የተማርኩበት ሁለተኛ ደረጃም የተማርኩባቸውን ትምህርት ቤት ርዕሰ መምህሮች በጣም ነው የማመሰግናቸው።
ይሄን ሁሉ ነገር ማስደረግስ እንዴት አምጥተሽው ነው? ያስደረግሻቸው ተግዳሮቶችስ ምንድን ነበሩ ነው?
እናቴ እሷ ያለፈችባቸውን መንገዶች ታውቃለች በጣም። እና ውስጧ ላይ የነበረው ነገር ደግሞ አለ። በጣም የኪነ ጥበብ ሰው ናት። በቃ የኔ እናት ግጥም ስትጽፍ ምን luxury የሚባለውን ገጣሚ ታስንቃለች። የሆነ ነገር ስትጽፍ ቃላቶቿ ምናምን የምታመጣቸው ነገሮች፣ በጣም የኪነ ጥበብ ሰው ናት በጣም። እና እዛ ጋር መቅረቷ ይጸጽታታል። ሁሌ የማገኘውን እድል በጣም የምጠቀመው ለእናቴ ነው። በጣም ማለት እሷን እያስታወስኩ ነው የምጠቀም። እሷ ብትወጣ ኖሮ፣ እሷ የሆነ ነገር ብታገኝ ኖሮ እዚህ አይደለችም። እና like እኔ ደግሞ ሳገኘው ለምን አልጠቀምበትም ይላል። እና ያ የእሷ እንትን ነው push ያደረገኝ፣ በቃ የእሷን እየተበቀልኩ ነው።
እሷንም እየተበቀልሽ ነው።
እና ልክ ዳንግላ ለመጀመሪያ ጊዜ እንደዚህ ማህበራት፣ ክበባት ምናምን የሚባሉ ነገሮች አሉ። አሁን ለእኔ base መሰረት ነው ብዬ ማምነው እሱን ነው። እና ማህበራት ምናምን ውስጥ ስወጣ የመጀመሪያ ሰዓት ስድስተኛ ክፍል ተማሪ ነበርኩ። የብሔር ብሔረሰቦች ቀን ነው፣ ድራማ ስሩ ምናምን ተብለን ሄድን። እዛ ሰርተን በዛው ክበብ ሆነ። በጣም ሀሳቤን አወጣበት ነበር፣ እጽፍ ነበር ምናምን። እና በቃ ቤቴ ሆኜ በጣም ከስድስተኛ ክፍል እስከ ዘጠነኛ ክፍል ደግሞ የትም አልሄድኩም፣ ክበብ አልሄድኩም ምናምን። 3 አመት ራሴ ላይ ነው የሰራሁት። ልክ ትምህርት ቤት ስገባ እንዳልኩሽ ያቺን 3 አመት ራሴ ላይ ስለሰራሁባት ያን ነገር ማውጣት ፈለግኩ። Mini media ላይ ግጥም ማቅረብ ፈለግኩ። እንደዚህ ፕሮግራሞች ማዘጋጀት ፈለግኩ። ግቢ ውስጥ ፕሮግራም ማዘጋጀት ፈለግኩ። በቃ ከዛ ሙሉ ውሎ ያዳሬ ትምህርት ቤት ሆነ። ከዛ DSW የሚባለው የውጭ ድርጅት መጣ። DSW 11ኛ ክፍል ተማሪ ሆኜ ነው ያገኘሁት እድሉን። እና ለመጀመሪያ ሰዓት DSW ጋር join ሳደርግ የትምህርት ቤታችን የሴቶች እንትን ኃላፊ ነበርኩ። የሴቶች ክበብ ኃላፊ ስለነበርኩ በዛ ነው join ያደረግኩት። በዛ join አድርጌ ደብረ ዘይት training ተባልኩ። እና ከዳንግላ ተነስቶ ደብረ ዘይት መምጣት ማለት አስቢው፣ አዲስ አበባ ሆነሽ ምናምን ነው።
ብዙ ነሽ።
እነ sister አሉ አዲስ አበባ፣ ግን ቤት ውስጥ ለማስፈቀድ እንኳን ምን አይነት ቤት እንደሆነ በቃ በጣም እንትን ነው። ግን ተናገርኩ እኔ፣ ምክንያቱም እዚህ ጋር የለፋሁት ነገር መውጣት ካልቻልኩ፣ መሄድ ካልቻልኩ ምን ያደርግልኛል ምናምን ስላቸው በቃ okay፣ እኛ የምንፈልገው ራስሽን እንድትጠብቂ፣ ራስሽን ጠብቂ፣ ራስሽን ለአደጋ እንዳታጋልጭ እንጂ የምንፈልገው ያንቺን ትልቅ ደረጃ መድረስ ነው። በዚህም ሆነ በዛም ሆነ ስኬትሽን ነው የምንፈልገው። ስለዚህ okay ተባልኩ። ደብረ ዘይት ሄድኩ እና DSW ከሄድኩ በኋላ የመጀመሪያ training counseling እና menstrual hygiene management training ወሰድኩ። ሁለቱም በጣም የምፈልገው ነገር ነው። አንደኛ እኔ ሴቶችን counsel ማድረግ እፈልጋለሁ፣ የማማከር ስልጠና ተሰጠን። ሁለተኛ ደግሞ የወር አበባ ንጽህና አጠባበቅ ላይ እሱም እኔ የምሰራበት area ስለሆን በጣም ተመቸኝ። ሁለቱንም ወደድኩት። ከዛ ተመልሼ ከመጣሁ በኋላ ግን ሳስበው ቃል ግንኙነታችን ሊቋረጥ ነው እንዲህ ምናምን አይነት ነገር፣ ከዛ ድርጅት ጋር ድጋሜ እንትን ማድረግ ፈለግኩና የድርጅቱ የ DSW country director አቶ ፈይራ ሰፋ ይባላሉ። አቶ ፈይራ ኢሜይል ላኩ ማለት ነው። ፕሮጀክት ቀረጽኩ። እኛ አካባቢ እንደዚህ አይነት problem አለ፣ ይሄን problem ማውጣት ማሳየት የምፈልገው በ documentary ፊልም ነው ብዬ ጻፍኩ ማለት ነው። ከዛ አዩ፣ እንትን አላሉም። ያኔ ኮቪድ ገብቶ ነበረ። ኮቪድ በገባበት ሰዓት ሰው training መስጠት አልቻልኩም፣ ታገድኩ ከ training። በጣም training ሰጥ ነበርና ስታገድ በቃ documentary ነው መስራት ያለብኝ ብዬ አወራኋቸው። ፈቀዱልኝ ከአንዳንድ እሺ ብለው ያኔ 48 ደቂቃ እርዝመት ያለው ይመለከተኛል የሚል documentary ፊልም ሰራው ማለት ነው። ከዛ ያ documentary ከተሰራ በኋላ like በቃ free እኔ መውጣት ጀመርኩ። Potential ማወቅ ጀመርኩ። የት ጋ ነው አቅሜ ማባከን ያለብኝ እያልኩ መተው ያለብኝን ነገሮች እየተውኩ መጣሁ። ለምንድን ነው የተፈጠርኩት የሚለውን ነገር ራሴ ጋር መጠየቅ ጀመርኩ። ልክ ኮሮና አልፎ ወደ class ስንገባ ደግሞ ቀጠላውንም DSW ጋር ስራችን በአመት 1000 ወጣቶች እናሰለጥናለን።
በምን ዙሪያ ነው?
DSW ጋር የህይወት ክህሎት ስልጠናዎች፣ counseling፣ ማማከር አገልግሎት በጣም በቃ DSW በጣም የሚገርም ስራ መስራት ጀመርን። ከዛ ትምህርት ቤት ውስጥ እንዳልኩሽ high school ሁለት ነበረ፣ ሶስተኛ high school ተሰርቷል። ለሶስቱም high school ኦች DSW ሞዴስ ያቀርብልናል። የአንድ አመት championship ኣቸው ነበርኩ ለ DSW። ከብዙ ከኢትዮጵያ የተውጣጡ ሰዎች ናቸው የመጡ ለ championship የተወዳደሩ እና ከዛ መሀል እኔ አሸነፍኩ። CBA የኔ ያለፈ እና ለአንድ አመት championship ነበርኩ። ወደ ብራስለስ ጉዞ ነበረን። ለዚህ የ8 ወር training ነበረኝ። ኮቪድ ገባ። በኮቪድ ምክንያት ብራስለስ መሄድ አልቻልኩም። ግን በ online advocacy የሚባል ኮርስ አለ። እሱን advocacy ወስጄ ለ8 ወር graduate አደረግኩ። Leadership፣ monitoring and evaluation፣ ይሄ ትልልቅ training ኦች በትልልቅ መስሪያ ቤት level የሚሰጡ training ኦችን ለእኔ ሰጠውኛል። እና የሆነ ሰዓት አዲስ አበባ ቁጭ ብዬ እስኪ training ልውሰድ ምናምን ብዬ ራሴ አስቤ ጠየቅኩ። Training እየሄድኩ እና እነሱ የሰጡኝ training 50,000 ብር፣ 60,000 ብር የሚያስከፍል training ነው። እነሱ በነጻ ሲሰጡኝ የነበረ ስልጠና ነው።
ከዛስ ወደ UN ስ የገባሽ?
EU ደግሞ European Union YSB የሚባል Youth Sounding Board የሚባል አለ። የወጣቶችን ድምጽ ማሰማት ነው purpose ኣቸው፣ አላማቸው ለዛ የተቋቋመ ነው እና አዲስ platform ነው። ለመጀመሪያ እኛ ነን የተቀላቀልነው። ያ platform እንትን እንዳለ ምን አወጡ፣ apply እንድናደርግ ማስታወቂያ አወጡ። ያው ሙሉ ኢትዮጵያ ውስጥ ነው የሚመረጠው። ከአማራ ክልል ሁለት ሰው ተወካይ ማለት ነው። ወጣቶችን ድምጽ represent የሚያደርግ በ European Union level መስራት የሚችል ማለት ነው። በጣም ደስ ይል ነበር። እነሱም ጋር የነበረው ነገር አንደኛ CV ሽን ነው በጣም የሚያዩት፣ ከዚህ በፊት የሰራሽባቸውን ቦታዎች ምናምን። ይሄ ደግሞ ትልቁ እጅ ያለበት የማነው DSW ድጋፍ ነው። አንደኛ እነሱ ጋር የሰጡኝ training ኦች እንዳለ ትልልቅ training ኦች ናቸው። በ international level የሚፈለጉ training ኦች ናቸው እና በቃ CV ከአንድ አንድ ነው ያለፈው። ልክ congratulation ምናምን ተብሎ ሲላክልኝ ኢሜይል በጣም ደስ አለኝ። በየክልሉ በየከተማው እየሄድን በጣም ብዙ ስራዎችን ሰርተናል እነሱም ጋር። አሁን 2 አመታችንን ጨረስን እና already ተሰናብተናል። ባለፈው ሳምንት አይደል የ Europe Day ነበረ። አምባሳደሩ ራት ጋበዘን። አምባሳደራችን ሮላንድ ኮቢያ ይባላል። ፕሮግራሙ ተጠናቀቀ። እኛ EU ጋር ያለን ነገር፣ European Union ያለን ነገር አብቅቷል። ግን just ሌሎች ከዚህ በኋላ ለሚኖሩ event ኦች ተጋባዥ እንሆናለን። ግን አሁን ደግሞ እድሉ ለሌላ ሰው ለቀናል።
አንቺ እድሉን መርጠውሽ ነበረ እንድትቀጥይ፣ ግን እድሉን አንቺ አይ ብለሽ ተውሽ። ለምንድን ነው የተውሽው?
እኛ አሁን ሁላችንም እዛ ጋር 26 ልጆች ነበርን እንዳልኩሽ፣ ማገልገል እንችላለን። አሁንም እኛ ራሳችን መቀጠል እንችላለን። ግን እኔ አሁን European Union ላይ apply አድርጌ እኔ ብገባ የሆነች አማራ ክልል ውስጥ ያለች አንድ የኔን ቦታ ተክታ የምትመጣን ሴት እድል እየዘጋውባት ነው።
ቀሚሳዊት እንደ motto የምትጠቀሚበት ስም ነው። ምን ማለት ነው?
ቀሚሳዊት እንግዲህ መነሻው በጣም የሚገርምሽ እንዳልኩሽ ሮብ ሮብ ፕሮግራም ነበረኝ፣ የትምህርት ቤት ፕሮግራም፣ እና መጀመሪያ ቀሚሳዊት የሚባለው brand ከመምጣቱ በፊት፣ ቀሚሳዊትን የኔ motto ነው ብዬ ከመውሰዴ በፊት እሪታ የሚል እንትን ነበረ። እና እሪታ ማለት ይሄ እሪ ለሴቶች ምናምን እያልን በጣም እንትን እንላለን። የሆነ ማደግ ስጀምር በቃ ለምን እሪ እንላለን ማለት negative ነገር ለምን፣ አሉታዊ ነገር ለምን ለውስጣችን እነግረዋለን? ስለዚህ እሪታ ሳይሆን እልልታ ነው መባል ያለበት ተብሎ እሪታ የሚለው ፕሮግራም ወደ እልልታ ተቀየረ። ከዛ like ሳስበው ሁለቱንም እልልታም የሆነ የሆነ ቦታ ላይ ነው የሚያስፈልግሽ፣ እሪታም የሆነ ቦታ ላይ ነው የሚያስፈልግሽ። ግን እሪታውንም እልልታውንም መሸከም የምትችል ማናት ብዬ ሳስብ ቀሚሳዊት በሚለው brand ቀጠልኩ ማለት ነው።
በጣም ደስ ይላል ኤልሲዬ። እንግዲህ ወደ ትልቁና ብዙዎችን ኢትዮጵያውያኖችን በጣም ያነጋግር የነበረው ከክፍለ ሀገር፣ ያው ክፍለ ሀገር ባለ ሀገር ያው የምትወጂው ስም ነው እንደውም፣ ከዛ መጥተሽ በዚህ ልክ ተረድተሽ ከዛም አልፎ የጽናትሽ የእምነትሽ ጥግ መጀመሪያሽ ላይ መጨረሻሽን ያየሽበት፣ እንኳንስ አይደለምና ዳኞችን ራሳቸው ተወዳዳሪዎችን አሳምነሽ ያሸነፍሽበት የአንቂ አንደበቶች ውድድር፣ ስለ እሱ እንምጣ። እንዴት ነው የመጣሽው? ውድድሩ ምን ይመስል ነበር?
ላኩልኝ ብዙ ሰዎች፣ እዚህ ጋር ለምን አትወዳደሪም እንደዚህ የሚል ማስታወቂያ አለ ምናምን ሲሉ ገባውና ድንቅ ልጆች ያንን የተላከበትን link ፈልጌ ምናምን አየሁ።
ማስታወቂያውን አየሁት። ስለዚህ መመዝገብ አለብኝ ብዬ ወሰንኩና ስልኩን መሽቷል ስደውል ፍጹም ፍስሐ አነሳውና ነገርኩት። መወዳደር ፈልጌ ነው ስለው አንድ ቀን ቀርቶታል፣ ነገ ከ10 ሰዓት በፊት ከላክሽ ትመዘገቢያለሽ አለኝ። ማስተርሶች ዶክተሮች ተመዝግበዋል ምናምን ይላሉ። እኔ 12ኛ ክፍል ተፈትኜ በስመ አብ አሁን 12ኛ ክፍል ተማሪ ማስተርስ እና ዶክተር ጋር ሄዳ ስትወዳደር አያዩም እንዴ ምናምን ብዬ እኔ ግን የሆነ ነገር ታይቶኛል። በቃ አንቂ አንደበቶች እንደማሸንፍ ውስጤ ነግረውኛል። እሺ፣ አንቂ አንደበቶች እንግዲህ ምናልባት እኔ እሆናለሁ ብዬ ላሰብኩት ነገር መንገድ የከፈተልኝ፣ ወደ እኔ ህይወት የመጣውም እችን ኤልሳ እንዳያት ተፈልጎ ይሆናል። አሁን ሰው ለማንቃት ብቻም ሳይሆን እኔም መንቃት ስላለብኝ መሰለኝ አንቂ አንደበቶች ወደ እኔ የመጣውና ለመጀመሪያ ጊዜ አንቂ አንደበቶች መልእክቱን ሳይ እንዳልኩሽ እንደዚህ ህዝብ የተሰበሰበባቸው ቦታዎች ላይ speech እንዳደርግ እጋበዛለሁ፣ ንግግር እንዳቀርብ እጋበዛለሁ። እድሜ ልጅ ቢሆንም አሁን ትልቅ ቦታ ላይ ምናምን ይጋብዙኛል። አሁን motivational speech ወይም አነቃቂ ንግግር ብዬ ቃሉን አላውቀውም እንጂ ውስጤ ላይ ያለው ነገር ያ ነው። እኔ አሁን አርቲስት ፊልም ሰሪ መሆን አይደለም የምፈልገው፣ ሙዚቀኛ መሆን አይደለም የምፈልገው። ይሄ እንደዚህ ጣዕም ያለው ንግግር ማድረግ ነው የምፈልገው። እና ልክ አንደኛው ዙር ስለ ሸሚዙ ስናገር በቃ በጣም ፍፄ ጸዲ ምናምን አላስጨረሱኝም። ሲቆሙ ራሱ ሲያጨበጭቡ ምናምን ደስ አዎ ጸዲን ካስቆምኩ አልኩ። ጸዲን በጣም ወዳት ነበር እንዳልኩሽ top የሆኑ ሴቶችን እንትን ስለምን ቢዝነስ ላይ ምናምን የሆነ history ዋን አንብቤ ያለው ምናምን እና ጸዲ ቆማ ስታጨበጭብልኝ wow እኔ ጸዲን ያስጨበጨብኩ ሰው ነኝ ምናምን ብዬ ደስ ብሎኝ ሁለተኛ ዙር ላይ ወደቅኩ።
ጠብቀሽዋል መውደቅ።
ምንም አልመሰለኝም። አመሰግናለሁ ብዬ ለምን 6 ወር ነበረን በመካከል፣ ከአንደኛው ዙርና ከሁለተኛው ዙር 6 ወር ነበረን። በ6 ወር ውስጥ ሙሉ 6 ወር የተዘጋጀ ተወዳዳሪ ነበረ እና እኔ እንዴት ነው ያ ተወዳዳሪ አልፎ ነው የወደቅኩ ብዬ አቤቱታ ማቀርበው? ምንም ቅሬታ የለብኝም፣ ተቀብያለሁ መውደቄ። ወደቅሽ ስትባይ ደግሞ ዋንጫ ይታይሻል በቃ እንዴ ምናምን። አልተበሳጨውም፣ አልተናደድኩም፣ ተቀብያለሁ። ግን ደግሞ የሆነ ሌላ ደግሞ ሌላ ሰው ደግሞ አለች ውስጤ ላይ ያልተቀበለች፣ በቃ ማለፍ ምናምን ዋንጫ የሚታያት ሰው ደግሞ ኧረ በእናትሽ በቃ ተረጋጊ እያልኩ ራሴ ማረጋጋት ላይ ነኝ። ለምን እንደነገርኩሽ ወድቄያለሁ። በቃ already accept ነው ማድረግ ያለብኝ፣ መቀበል ነው ያለብኝ። ጥፋት አይደል ተዘጋጅቼ መጥቼ ምናምን ምናምን ቢሆን ግን እንዴት እንደዚህ ተዘጋጅቼ ሳላልፍ እቀራለሁ ብለሽ እንትን ትያለሽ እና ስላልተዘጋጀው የኔ ጥፋት ነው ብዬ ተቀብያለሁ። ከዛ ግን ምን ሆነ? አንድ ተወዳዳሪ የከሰዓት shift ነች፣ እኛ የጠዋት shift ነን ለውድድሩ። የከሰዓት shift ቀድማ መጣች። እሷ ስትመጣ ቁጥሩ ተዛባባቸውና አንድ ተወዳዳሪ ድጋሚ ማሳለፍ ፈለጉ። ከዛ like በቃ ውስጥ ገብተው ይንጫጫሉ ምናምን፣ ዳኞቹ እየተጨቃጨቁ ነው በጣም እና ኤልሳ ትለፍ ምናምን የሚል ነገር ይሰማኛል ውስጥ ላይ፣ ላይሉ ራሱ ይችላሉ። ይሄ ውስጥሽ ለአእምሮሽ እኔን ነው ማለት ያለባቸው ብለሽ ስትቀበይ እና I think እድል ብንሰጣት እያለች ጸዲ የምታወራው ወሬ ይሰማኛል። በቃ እኔን ነው አልኩ ማለት ነው 100%። ከዛ ገባ መጡ። ልክ ሲመጡ ሁለት ልጆች መካከል ነው compare ያደረጉን፣ እኔንና አንድ ልጅ ጋር አወዳድረው ከሁለታችን አንዳችንን ጥለው አዎ አንዷን ሊያሳልፍ ከወደቅነው ውስጥ እድል ተሰጡን ማለት ነው።
ከወደቃችሁት ውስጥ ማለት ነው።
እና ሁለታችን ቆመን በቃ ስማም ልቤ እንደዚህ እንደዚህ እያለ ነው። ከዛ ጸዲ ስትመጣ የልጅቱን ፎቶ ይዛ መጣች። ወይኔ እኔ ነኝ ያለፍኩ አለች ልጅቱ ፎቶዋን ስታይ። እኔ ግን አልመሰለኝም፣ ማለት ፎቶዋን እያየሁ እንኳን አላመንኩም። እኔ እንዳለፍኩ ነው የሚሰማኝ። እና like ለካ ፎቶዋን ይዘው የመጡ እነሱ like እሷ ነች የወደቀች ምናምን ያወሯት ወሬ አለ። የራሷ ምን እንዳሏት አልሰማሁም። ኤልሳ አልፋለች እንደተባልኩ ወርጄ መድረክ ላይ ሄጃለሁ። የት ልሁን የት ልሁን አላውቅም። ልክ ርዕሱ እንደተሰጠ መስታወት ፊት ሄጄ መስከረም 11 ሰዎቹ እየደወሉ እንዴት ነበረ ሶስተኛ ዙር ሲሉሽ፣ አይ ምንም አይደል አልተሳካም ማለት ነው የምትፈልጊ ወይስ አልፌያለሁ ብለሽ መናገር ነው የምትፈልጊ ብዬ ራሴ ጋር በቃ አዎ።
ታወሪያለሽ።
ከዛ በቃ ውስጥ የሚፈልገው አልፌያለሁ ብዬ በደስታ መናገር ነው። ስለዚህ መስራት አለብሽ። ሶስተኛው ዙር ይሄ ሳይታለም የተፈታ የሚባል አለ። በቃ ሳይታለም ሳልወዳደር እንደማሸነፍ አውቃለሁ ሳልገባ። ከዛ ሶስተኛ ዙር ደረሰ ቀኑ። የተሰጠን ታሪክ አንቺ በጣም የምትወጂው ቪዲዮ የአረብ ሀገሯ ታሪክ ነው። እና ልክ እሱ ታሪክ ሲሰጠን ከዛ በፊት እኔ ተዘጋጅቻለሁ። ርዕሱ ተሰጠን፣ ስማችን እየተጠቀለለ ሶስት ሰው አንድ ሰው ያልፋል፣ ሁለት ሰው ይወድቃል ነው፣ ጥሎ ማለፍ ነው ውድድሩ። በስመ አብ በቃ የሞት ምድብ ወጣ የኛ ምድብ።
ሁላችሁም ሶስታችሁም እሳት ሆናችሁ።
ሶስቱም እሳት ማለት ሁለቱ በጣም ጎበዞች ናቸው። እኔ እንዳልኩሽ ሁለተኛ ዙር ላይ ወድቄያለሁ፣ ስጋታቸው አልሆንም። እሱ ለእኔ በደንብ እንትን ሆነኝ፣ ግን አልሰማም። በቃ ማለት የእነሱን ቪዲዮ እንደገባው የሁለቱንም ተወዳዳሪዎች ቪዲዮ አየሁ። ራሴን ከእነሱ ጋር ማወዳደር ልጀምር ነው። ይሄ ነገር ያስበላኛል፣ ምን አገባኝ ማለት የኔ አላማ እዛ ጋር ጥሩ ነገር ማቅረብ፣ ሰዎቹን ማንቃት። ያቺ ሴት አለች፣ በትክክል ታሪኳ የተነገረን ሴት አለች አረብ ሀገር።
ስለዚህ ያቺ ልጅ ያን ቪዲዮ አይታው ትድናለች ወይ ነው የኔ purpose። ይሄ ነው ህይወት ላይ ትልቁ ነገር። ወደ success ስንሄድ አንደኛው መሰላል ላይ ስንወድቅ ተስፋ እንቆርጣለን። አንደኛው ላይ ከወደቅ ማለት በቃ ሁለተኛው ላይ አትወድቂም ማለት ነው። ስለዚህ እኔ ሁለተኛ ዙር መውደቄ ለሶስተኛ ዙር እንደዛ መስራቴ መሰረት ሆነኝና በቃ ቀረብኩ። ሰው ሁሉ ደንግጧል። Even ካሜራማኖቹ ምናምን ምናምን ሁሉ ሰው ይሄ ከመንቃት በላይ ደንዝዘናል አሉ። በቃ already ገብተዋል፣ emotion ኣቸው በጣም ተጋብቷቸዋል ምናምን። ሶስተኛ ዙር ላይ ያበደ ስራ ነው የሆነው። በቃ ቆንጆ ስራ። ከዛ ሄድኩ ሶስተኛ ዙር በቃ ስናገር እኩል አብረው ቆመው ነበር ዳኞች። ጸዲ አስሬ መሀል ላይ ትነሳለች፣ ፍፄ አስሬ ይነሳል፣ ማን ያዟል wow የሚለው በቃ ይሰማኛል፣ እየተናገርኩ ይሰማኛል። Finally እኔ ራሴ nervous እየሆንኩ መጣ። በጣም ስሜታዊ እያደረጉኝ መጡ ምናምን እና በቃ like መጨረሻ ላይ ኮካው ሲፈነዳ ብርጭቆ ሲሰበር ምናምን ያለው ነገር በቃ ያልታየ እና እኔ ያንን እንትን የምጠብቀው ለ final ነው። አሁን እንደዚህ አይነት ስራ ቀርባለሁ ብዬ የማስበው final ላይ ነበረ። ግን በቃ ሶስተኛ ዙር ላይ ሆነ። ከዛ በጣም ቆንጆ ነበር፣ አለፍኩ እሱንም።
ግን ስለ አንቂ አንደበቶች እይታው ሰው ማለት ነው ለሰዎች እይታቸውም በምን ስለሚያዩት ነው። አሁን ለምሳሌ እንዳልሽው ነው የመጨረሻው ዙር እያንዳንዱ ውድድሮች እኔ እንኳን አንቺ ሌሎችም የሚያቀርቡበት አንቺማ ጭራሽ የህይወት ስንቅ ለኑሮ ለመንገድሽ ራስሽን የምትፈትሽበት በእያንዳንዱ ነገርሽን እኔ በቃ ነክቶኝ እኔ አሁን የሀብ ጠርሙስ አንቺ ለአረብ ሀገር ነው አልሽ። ለአረብ ሀገር ሴት ለተጎዳች በቤተሰቦቿ በባሏ የተከዳች በቤተሰቦቿም የተጎዳች ሴት ናት አይደለ? እኔ ግን ለእሷ ብቻ አይደለም እኔ ለራሴ ራሱ ነው። ትላንትናሽን ተይ ነው ሁልጊዜም የወደቀ ትላንትናሽ ላይ ዛሬ ቆመሽ ዛሬሽን ጭምር አታበላሽ ነው። እኔ ለእኔ ራሱ ለግሌ ጠቅሞኛል። እና ሰው ግን ይሄ አንቂ አንደበት ይሄ የ motivation ላይ ያላቸው አመለካከት ምን ስለሆነ ነው? ከዛ ደግሞ ውድድርሽ ጋር ደግሞ እንመጣና ከዛ ውድድሩን አሸንፈሻል። የውድድሩ ፍጻሜ ምን ይመስል ነበረ? ብሩንም አርገሽ ሂደሻል፣ በዛው ጠፍተሻል። አንቺም ነው የጠፋሽው። እንዳለ አንቂ አንደበቶችን የሚያክል ፕሮግራምስ ለምን አልቀጠለም? ለምን ቆመ? የምታውቂው መረጃ ካለሽ ይሄን ንገሪኝና እስኪ።
እሺ እንግዲህ እንደ ኢትዮጵያ motivation ወይም ይሄ አነቃቂ ንግግር የሚባለው ነገር አዲስ ነው። እንደ ኢትዮጵያ አሁን ብዙ ሀገራት ላይ ተለምዷል። ብዙ ሀገራት ላይ training፣ counseling ምናምን የሚባሉት ነገሮች በጣም በስፋት ህዝብ ይገለገልባቸዋል፣ ይጠቀምባቸዋል። እኛ ሀገር ደግሞ አዲስ ነው። Motivational speech ሲባል አሁን ከሰው አእምሮ የሚመጣ ማን ነው? Bro ምናምን ማን ነው በቃ በሰው mind motivation ሲባል ገና ሰው mind ላይ ያለው ማን ያዘዋል ነው። እንደዛ በቃ አፈር ድሜ በልታ ያሳደገችሽ እናትሽ እሷ motivate ካላደረገች እንዴት ነው ማን ያዘዋል motivate የሚያደርግሽ? አዎ። እና motivation ያ ነው። ሰው ሰርቶ ካላነቃሽ፣ ሰው አይተሹ ለት ተለት የሚመክርሽ፣ የሚዳብሱሽ፣ ፍቅር የሚሰጡሽ ሰዎች ካላነቁሽ እዛ social media ላይ ወጥቶ የለፈለፈ ሰው ሊያነቃሽ አይችልም መጀመሪያ። እና ውስጣችን ደግሞ አዎንታዊ ሀሳብ ከተሞላ፣ አሁን አንዳንዴ እኮ መጥፎ ቃል ተነግሯቸው ከዛ መጥፎ ቃል ላይ ጥሩዋን ነገር መርጦ የሚያወጣ ሰው አለ። ይሄ ማን ነው? አዎንታዊ አመለካከት ያለው ሰው፣ አእምሮ በአዎንታዊ ነገር የተሞላ ሰው ነው። እንደውም ምንድነው የጠቢብ አእምሮ ከስድብ ላይ ምክርን ታወጣለች ይላል። ምክንያቱም ጠቢብ የሆነ ሰው ምክሩን ብቻ ነው የሚፈልገው፣ መለወጡን፣ ሀሳቡን፣ ትልቁን ነገር ስለሚፈልግ ማለት ነው። ስለዚህ እኔ ምን አስተውላለሁ እንደ ኢትዮጵያዊ መጀመሪያ አስተሳሰባችን ላይ ነው መቀየር ያለበት ነው። ምናልባት ደግሞ እንደ እምነት ደግሞ ይወስዱታል አንዳንዶቹ፣ እምነታችን አይፈቅድም ምናምን ይላል። እንግዲህ እኔ አላቅም፣ ሰው ቤተክርስቲያን እንዲሄድ እምነቱ ላይ እንዲጎብዝ መቼ የሚናገር ሰው ቤተክርስቲያን እንዳትሄዱ ብሎ motivate የሚያደርግ ሰው የለም። ቤተክርስቲያንም እንዲሄዱ አመለካከታቸውም ላይ እንዲሰሩ ጥሩ ነገር እንዲያደርጉ ለሰው እንዲሰጡ positive ነገር አዎንታዊ ነገር ከተሰበከ ለምንድን ነው እምነት ጋር የሚጋጨው? አነቃቂ ንግግር ማድረግ ሙያ ነው። ማንበብ ይጠይቃል፣ መዘጋጀት ይጠይቃል፣ በጣም life ማወቅ ይጠይቃል፣ ህይወትን ማወቅ ይጠይቃል። ያን ያላወቁ ልጆች ዝም ብለው መጥተው ምናምን social media ዛሬ ስለሰጣቸው በየቲክቶኩ ምናምን እናወራለን ሲሉ ሙያውን ያወርዱታል። ስለዚህ ሙያ ነው ማለት መክሊታችሁ ካልሆነ motivate ም አታድርጉ። ከቻላችሁ ደግሞ ከዙሪያችሁ ጀምሩ። በአካባቢያችሁ ያለ ጓደኞቻችሁ አሁን motivation እዚህ መጥቼ ከመናገሬ በፊት ትምህርት ቤት ስንቴ ደርቅ ያለው ቤት ሰፈር ልጆች ጋር እንትን ጋር ያልደረኩበት ቦታ የለም። ማንቃት ባለብን በተቻለ መጠን እናት ልጇን አንቅታ ነው እዚህ ያለሽ። አንቺ ልጅሽን ካልመከርሽ፣ ልጅሽን ካላስተካከልሽ፣ ልጅሽን በየቀኑ motivate ካላደረግሽ፣ motivation ከጠፋ እኮ already በቃ ጠፋ። አሁን በሙያ መስክ ነው የመጣው። ሙያ ሆኖ ኢትዮጵያ ውስጥ እንደ አዲስ እንደ አንድ field እንደ አንድ department ስለመጣ ነው motivation እንጂ ድሮም ጀምሮ አለ። ማናቃቸው ሰዎች መጽሐፍም እኮ motivation ነው። መጽሐፍ አንብበሽ አትነቃቂም? መጽሐፍ አንብበሽ ውሳኔ አትወስኝም? መጽሐፍ አንብበሽ life ሽን አትለውጪም? ፊልም motivation ነው። ፊልም ራሱ ምንድን ነው? አሁን ፊልም ካልተማርንበት እንደውም አሁን የኢትዮጵያ ፊልሞች ትንሽ እየጠፉ ነው። ቁም ነገር ጭብጥ ያላቸው ፊልሞች እየጠፉ ነው። ግን የምትማሪው ነገር አለ ፊልም አይተሽ። ያን ነገር መማር ማለት፣ ያን ነገር ከህይወትሽ መለወጥ ማለት፣ የተማርሽውን ነገር መቀየር ማለት motivation ነው። ስለዚህ motivation ኖሯል ከዚህ በፊት፣ አሁንም አለ። ጥሩ ነገር መናገርን ደግሞ እምነት ይከለክላል ብዬ አላምንም። እኔ አጥፉ፣ ሰው ግደሉ፣ ዘሙቱ፣ ስረቁ አልተባለም motivation ላይ። ያ ከተባለ ነው። ሽልማት ፕሮግራሙ ይልቅ የአንዳንድ ዙሮች ውድድሮች ይደምቁ ነበረ። ሁለተኛው ዙር ደማቅ ነበር። Crowd የሰራ ነው እንጦጦ የነበረው ፕሮግራም፣ ዳዊት ድሪምስ ጋር የነበረው ፕሮግራም፣ የሶስተኛው ዙር ውድድራችን ደማቅ ነበሩ። ብዙም ያን ያህል አመት ከምናምን የተለፋበት ፕሮግራም አይመስልም ነበር ሲጨረስ። ሽልማታችን 100,000 ነበር። 100,000 ብር ዋንጫ ሸለሙ። የእውቅና ሰርቲፊኬት ተሰጠን። ማለት ውድድሩ የጀመረበት ሰዓት አንስቶ እስከ ፍጻሜው ድረስ በጣም እየደወሉ እንዴት ነው በቃ ፌስቡክ ሙሉ የዳንግላ ሰው ፌስቡክ ፔጁ በሙሉ በእኔ ፎቶ ነው የተጨናነቀ። እናንተንም አመሰግናለሁ ከጎኔ የነበራችሁ ብዬ ከዛ ፌስቡክ page ላይ አጋራሁ ማለት ነው። ከዛ በኋላ ልክ ያ post ከተደረገ በኋላ ደግሞ ብዙ ሰው ያይሻል፣ ያቅሻል፣ አንቂ አንደበቶች ምናምን። አሁን ገበያ ምናምን እዚህ ሲሄድ ቄራ አካባቢ ነው ቤታችንና ቄራ ገበያ ምናምን የሆነ ዕቃ ልገዛ ከወጣሁ እንዲ አንቂ አንደበቶች ምናምን ይሉኛል። እቺ የምታነቃቃዋ ልጅ ጎጃሚዋ የዳንግላዋ ልጅ ምናምን የምናገረው ነገር ያኔ እናገር ነበር። ከዳንግላ ነው የመጣሁት ምናምን እያልኩ ታሪኬን አወራ ስለነበረ ያን ነገር በጣም reflect ያደረገው ነበር። ሰው ደስ ይላል በጣም ያለው ነገር። ድጋሚ አንቂ አንደበቶች ቢጀምር ብዙ አንቂ አንደበቶች መወዳደር የሚፈልጉ ይኖራሉ እና ደግሞ ተተኪዋን እንግዲህ ኤልሳ ዋንጫ የምትወስደዋን ኤልሳም እንፈልጋታለን እዛ ውስጥ። እና እንግዲህ 100,000 ብሬ ደግሞ አለ፣ ራሴ ላይ መስራት አለብኝ። አሁን እኛ ሀገር ትልቁ ነገር ሰው ከማወቅ ይልቅ መታወቅን ይመርጣል። እና ደግሞ ተበላሽቷል ትንሽ platform ኣችን እንደ ሀገር ያለንበት ሁኔታም ይሄ ቲክቶክ ማለት ይሄ ቴክኖሎጂው ነገሮችን ቀላል አደረጋቸውና ጠፋን ተያይዘን የሆነ ነገር ላይ። እና አሁን ባለው level ወደ ሚዲያውን በደንብ የመምጣቱ ፕላን ምናምን አሁን ላይ ነው ትንሽ ወደ ሚዲያው የመምጣት ነገር እያሰብኩ ያለሁት ምናምን እንጂ በምን አይነት ልክ እንደሚያምኑ አውቀው ላይሆን ይችላል የሚያምኑት። በእውቀት ከተማ ያለ ሰው ምናምን አንብቦ መጽሐፍ ቅዱስ ምናምን ምናምን እየጠቀሰ ከነ ምዕራፍ ምናምን ሊነግርሽ ይችላል። ይህ ሳይሆን ግን ያምናሉ። በቃ ሊጥ አብክተው እንኳን ሲከቱ በስመ አብ ብለው ወደ ሊጥ እቃቸው ሲያስገቡ እዛ ልክ የሚያምኑትን ህዝብ ሚዲያዬ እዛ ላይ ቢሰራ፣ motivation ም ላይ ቢሰራ፣ more ስኬታማ ሴቶችን interview ባደርግ፣ show አለ ቀሚሳዊት የሚል show፣ በጣም ስኬታማ ሴቶች struggle ያደረጉ በቤታቸው፣ በቢዝነሳቸው፣ ትዳራቸው፣ ልጆቻቸው ማሳደግ ላይ እነዛን ሴቶች እያወጣው ለሰው ባሳይ። ዳግማዊ ምኒልክ ኮኦፕሬቲቭ ሆስፒታል ነው። Psychiatry ተወዳደርኩ፣ ስነ አእምሮ አለፍኩ፣ ገባው ማለት ነው እዛ። እና ሁለተኛ ዓመት የ psychiatry ተማሪ ነኝ። ፕሮጀክቶች አሉ። ቀሚሳዊት የሞዴስ company ክፍለ ሀገር ላይ ተማሪዎች ላይ ይሰራ ነበረ። አሁን ላይ እየሰራን አይደለንም። ወደ አማራ ክልል ያለው security ሰላም አይደለም። ግን አንዳንድ ድርጅቶች ጋር እንግዲህ ተነጋግሬ ወደ ሀረር ምናምን እያሰብን ነው። ቀሚሳዊት አለ። ሌላኛው መጽሐፍ እየጻፍኩ ነው። ቀይ አበባ የሚል መጽሐፍ እየተጻፈ ነው። እንግዲህ ሲታተም ታነባላችሁ እሱንም። ሌላው ደግሞ online business እሰራለሁ። Like አሁን ተማሪ ሆነሽ የኖርሽ አዲስ አበባ ምናምን ብዙ ነገር ያስፈልግሻል። Like እሱን የ online business እሰራለሁ። የሀበሻ ልብሶች፣ ጌጣጌጦች፣ ባህላዊ እቃዎች፣ ባህላዊ የሆኑ መገልገያዎች በሙሉ ወደ ውጭ ሀገር እልካለሁ ማለት ነው።
በጣም የሚያምር ቆይታ ነው ያለን። ጊዜው ባይመሽ ከዚህ በላይ በደንብ የምንጨዋወተው ነገር ይኖራል። ሌላ ቀን እንደዚህ ቁጭ ብለን ዝም ብለን የቡና ወግ ማድረጋችን አይቀርም። ማመስገን የምትፈልጊው ካለ አመስግኝና።
እሺ፣ ያው ብዙ መጀመሪያ እኔ እግዚአብሔርን ነው የማመሰግነው በእያንዳንዱ አጋጣሚ። ሰውም ሳመሰግን እነዛ ሰዎችንም የሰጠኝ እግዚአብሔር ነው። እናቱን ድንግል ማርያምን በጣም አመሰግናታለሁ። ከልጇ የምታማልደኝ ሁሌ። በዛም ሰዓት አንቂ አንደበቶችም ሁለተኛው ዙር ስወድቅ ነግሪያት ነው ያለፍኩት እና ትሰማኛለች በእያንዳንዱ ህይወቴ ላይ። ያደግኩበት ቤተክርስቲያን ሚካኤል ነው። በጣም በህይወቴ በእያንዳንዱ እርምጃ እናቴን አባቴን ጠብቆ ይሄን ቀን እንዲያዩ፣ እናቴን አባቴን በእኔ የሚፈልጉትን ነገር እንዲያገኙት እንዲካሱ የእነሱ ህልማቸው ነበር ሚዲያ ላይ መውጣት። እኔ ልጃቸው ወጥቼ እንዲያዩ ቤታችንን፣ ኑሯችንን፣ ህይወታችንን ባርኮ በማጣት ውስጥም ስንሆን አለው ብሎ አበርትቶን ችግራችንን እየተካፈለን ሁሉን ነገር እያደረገልን የረዳንን ሚካኤልን በጣም በጣም ነው የማመሰግነው። በጣም ሌላው ቤተሰቦቼ እናቴ፣ አባቴ በእያንዳንዱ እርምጃ ውስጥ አለች። በጣም ታበረታታኛለች። በጣም በቃ አላውቅ ማለት ስለሷ ሁለተኛ እናት ናት፣ እንትን አይደለችም። ያኔ ባንቂ አንደበቶች ሰዓት እኔ በእንትን ነው የምሄደው፣ እኔ በ plane ነው መሄድ የምፈልገው ምናምን ላይ በፈለግሽው ይሄ ለእኔ ስታወጣ አትሰስትም። ለእኔ የሆነ ነገር ስታደርግ በቃ እሷ even የማታደርገውን ነገር ነው ለእኔ የምታደርገው። ህይወቷ ላይ የሚገጥማትን ውድቀት እንኳን የምትቀበለው ለእኔ ነው። ነገ ለእሷ መማሪያ ይሆናታል ትላለች። በቃ እና ትነግረኛለች ያለፈችበትን ህይወት ምናምን። በጣም በቃ እንደ እህት ብቻ ሳትሆን እንደ ጓደኛ፣ እንደ እናት፣ እንደ ታናሽ እህትም እንደ ታላቅ እህትም ሁሉ ነገር ነች እና እሷን አመሰግናለሁ። አመለወርቅ አዲሱ፣ ፍሬህይወት አዲሱ የኔ ታላቅ ነች ፍሬህይወት። ወንድሞቼን ማንደፍሮ አዲሱና ኃይለ ሚካኤል አዲሱ። ታናሽ እህት አለችኝ ኢሌኒ አዲሱ ትባላለች። እሷ በጣም ቅመም ናት፣ ጎበዝ። በቃ እያወራሁ እንኳን እንትን ስል ይሄ ነገር ለውድድር ይጠቅምሽ ይሆናል እንኪ ጻፊ ምናምን ብላ የሆነ ቦታ ላይ እንኳን ማይመች ቦታ ላይ እንኳን ብሄድ እሷ ሂዳ እስክሪብቶና ወረቀት ይዛልኝ ትመጣለች። የሆነ ሀሳብ ሳመጣ ነገ ሊጠፋሽ ይችላል እንኪ ጻፊው ማለት በጣም push ደውላ ዛሬ እንትን እንትን ሰራሽ፣ እንትን ቲክቶክ ለምን አትሰሪም፣ እንትን ቪዲዮ ለምን post አታደርጊም ማለት ከታላላቆቹ በላይ በጣም እንደ ታናሽ ሳትሆን እንደ ታላቅ ሆና በጣም support ታደርገኛለች። ሁሉም family ዎቼ support ያደርጉኛል። በጣም ተስፋቸው ነኝ በጣም እና በጣም ነው የማመሰግናቸው። ቃል የለኝም እኔ ለእኔ ቤተሰቦች ማለት ነው። አባቴ አዲሱ አለምነህ በጣም በቃ የከተማው የሀገሩ ሰው ሁሉ የሚወደው በጣም ደግ፣ ሩህሩህ፣ አዛኝ ነው። እንደነገርኩሽ ብዙ ጊዜ አውርቼሻለሁ፣ ታውቂያለሽ በደንብ ስለ ባህሪያቸው። እናቴ አንቺነሽ ተፈሪ በጣም ጎበዝ ናቸው። ሁሉን በጣም ነው የማመሰግነው። ከቤተሰቤ በተጨማሪ ደግሞ እንግዲህ ማን ያዘዋልን በጣም አመሰግናለሁ። ያው ዛሬ አይደለም ላመሰግነው የምፈልገው፣ ነገ ደግሞ እሱ በሚጠብቀኝ level አግኝቶ ማኔን በጣም ማመስገን እፈልጋለሁ። ማኔ በጣም ቃል የለኝም። በጣም አመሰግነው፣ በጣም ነው የማከብረው የምወደው በጣም። ሌላው ዶንኪ ቲዩብ crew በሙሉ፣ ሌላውና ትልቁ ደግሞ ፍጹም ፍስሐ ይህ ሁሉ መድረክ ያመቻቸልን፣ እዚህ አንቺና እኔ ዛሬ እንድናወራ ምክንያት የሆነን፣ ብዙ ነገሮችን ያሳካልን ፍጹም ፍስሐ የከፈታቸው መንገዶች ናቸው ከብዙ ሰዎች ጋር የሚያስተዋውቁ ባለቤት ፈጣሪና ዳኛም ነበረ። ፍፄን በጣም አመሰግናለሁ። ሌላው ጸዲ፣ ኤልዱ ሁለቱም ዳኞቻችን የነበሩት መምህራኖቼ ሁላችሁንም አመሰግናለሁ። ምክንያቱም እኔ ዛሬ እዚህ ጋር ቆሜ ለመናገሬ በጥሩ ነገር የተሰጠኝ ነገር አለ። 9ኛ ክፍል ተማሪ ሆኜ ያስተማረችኝ መምህር ትርንጎ፣ ከመምህሮቼ ለይቼ ስሟን ስለጠራው በጣም ይቅርታ፣ ሁሎችም አንድ ስለሆኑ፣ ግን ደግሞ የእሷ በጣም ይቀርብ ነበር ለእኔ። በጣም ማለት በቃ መምህር ብቻ ሳትሆን እናት፣ ጓደኛ፣ እህት ምናምን በቃ ምንም ጉድለቴን ሰው ማለት ተማሪና አስተማሪ አይመስልም relationship ኣችን፣ በቃ ጓደኛ ምናምን ነው የምንመስለው። እና ትርንጎ በጣም ነው የማመሰግናት መወዳት። እንዳነገርኩሽ መጽሐፍ እየጻፍኩ ነው ብዬሻለሁ እና መጽሐፍ ለመጻፌ ምክንያት በቃ ከልጅነቴ ጀምሮ እንደዚህ የምጽፋቸውን ጽሁፎች ምናምን የሚያበረታታኝ መምህር አክሎግ ገላው በጣም በቃ support ያደርገኛል። ኪዮን ኤልሳቤት መጣች ይል ነበረ እኔን ሲያይ ምናምን እና ከዛ ነው ጽሁፍ የሚባለው ነገር እያደገ ምናምን የመጣው። ከዛ ደግሞ ይሄን መጽሐፍ ስጀምር የምታማክረኝ እንድጽፈው የምታግዘኝ መምህሬ መምህር ሙሉነሽ ሁሉንም አመሰግናለሁ። ርዕሰ መምህሮቼን ሁለቱንም አመሰግናለሁ። በሙሉ የዳንግላን ሰው ማመስገን እፈልጋለሁ። ጓደኞቼ በጣም የሚረዱኝ እንዳልኩሽ ልምምድ ሳረግ አብረውኝ ከጎኔ የነበሩ፣ ስሰራ እያንዳንዱን ነገር አብረውኝ የነበሩ የ DSW አጋሮች በሙሉ፣ DSW ውስጥ የሚሰሩ staff ኦች በጣም positive የሚቀበሉ ናቸው። እነ አቶ ሰኝ፣ አቶ ፈይራ በጣም በቃ እንደ እንትን አይደለም የሚያዩኝ፣ በጣም ነው እንደ ልጅ ሳይሆን ሀሳብ ሳቀርብ እንኳን አርጊውና እንየው የሚሉ ሰዎች ነበሩ። እነሱም በጣም ደግፈውኛል። አውሮፓ ህብረት ውስጥ ስንሰራ በጣም support የሚያደርጉ ማለት ፈረንጆች ናቸው፣ ነጮች ናቸው። Even በጣም የብዙ ነገር ችግር መካከላችን ላይ ቋንቋ አለ፣ ብዙ ነገር አለ እና ያን ሁሉ ችለው ደግሞ በጣም አብረውን ከጎናችን የነበሩት ነበሩ። ፓብሎ፣ ሚሪያም በጣም ነው የማመሰግናቸው ሁሉንም። እነዚህ ናቸው። የቀራችሁ ደግሞ ይቅርታ ያልጠሯቸው የረሳኋቸው ይኖራሉ።
ሁሉም እኔ የምታውቁ ሰዎች በሙሉ አመሰግናቸዋለሁ።
የብዙ ሀሳብ የብዙ እውቀት ባለቤት ነሽ። ዳር አድርሰሽው እንደምንገናኝ አምናለሁ። የእውነት ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ውድ የምልክት ቲዩብ ቤተሰቦች፣ እንግዲህ አንዳንድ ጊዜም ከጨዋታ፣ ከቀልድ፣ ከመዝናናትም ወጣ እንበልና እንደዚህ አይነት ቁም ነገር ጨዋታዎችንም ይህን የሚቀዳ እውቀትን በምልክት ቲዩብ እንድትመለከቱ ጋብዣችኋለሁኝ። አመሰግናለሁ። እግዚአብሔር ያክብርልኝ። ኤልስዬን ከልብ የእውነት ከልብ ከልብ አመሰግንሻለሁ።